ስድስተኛው የመጨረሻው ፈርድ السدس አንድ ስድስተኛ ነው። አንድ ስድስተኛ فرض الأم ነው፣ ለእናት ይሰጣል። ቅድም እንዳየነው ማለት ነው። መቼ ነው ለእናት አንድ ስድስተኛ የሚሰጠው? ልጅ ካለው ወይንም ደግሞ በእናቱ በኩል ያሉ በእናቱ የሚገናኙ ወንድሞች ካሉ ማለት ነው። مع وجود الورثة من الأولاد ልጆች ወራሽ ልጆች ካሉት፣ أو وجود الجمع من الإخوة ወንድማማቾች በእናት በኩል ወንድሞቹ የሚሆኑ ከሁለት በላይ የሆኑ ወንድሞች ሲኖሩ፣ أو الأخوات ወይም እህቶች፣ لقوله تعالى ولأبويه ለወላጆቹ لكل واحد منهما ለእያንዳንዳቸው سدس ይሰጣቸዋል፣ አንድ ስድስተኛ مما ترك እሱ ከተወው إن كان له ولد ለሱ ልጅ ካለው። ከዛ ምንድን ያለው? فإن لم يكن له ولد وورثه أبواه فلأمه الثلث። ከዛ ምን አለ? فإن كان له إخوة فلأمه السدس። ወንድሞች በእናቱ በኩል የሚገናኙ ወንድሞች ማለት ነው ካሉት ምን ይሆናል? ለእናቱ አንድ ስድስተኛ። ሌላው አንድ ስድስተኛ የሚወርሰው ጀዳ ነች፣ ሴት አያት። أو الجدات وإن علون ወደ ላይ ከፍ ቢሉም አያቶች ይህንን ይወስዳሉ ማለት ነው። بمحض الأمومة በእናትነት ደረጃ ላይ ሆኖ ማለት ነው። وكذا من أدلى منهن بأب وارث ልክ እንደዚሁ ሴት አያት ሆነው ከሟቹ ጋር የሚገናኙት በወንድ ከሆነ፣ በወንድ አባት ከሆነ አያት ናቸው፣ በአባት በኩል ያሉ አያቶች ማለት ነው። እነሱም ከሆኑ እንደዚሁ የተመሳሳይ ነው የሚወርሱት ማለት ነው። وقد ورد في إرثهن آثار በእነሱ ውርሻ ላይ የተለያዩ አሳሮች መጥተዋል። وشرط إرثهن የእነሱ መውረሻቸው ሸርጡ ምንድነው? عدم الأم እሷ አያት የምትገናኘው ከሟቹ ጋር በእናትየው አይደለም፣ እናትየው አለመኖሯ ነው። እሷ በመሃል ካለች እነሱ ይወድቃሉ ማለት ነው። ويشتركن إذا تساوين ሴት አያቶች በደረጃ እኩል ከሆኑ ይህንኑ አንድ ስድስተኛ ይካፈላሉ ማለት ነው። ويحجب بعضهن بعضا بالقرب من الميت ከሟቹ ቅርብ በመሆናቸው ምክንያት አንደኛው አንደኛዋን ትጋርዳለች ማለት ነው። ሐጅብ የሚባለው የውርስ ስነ ስርዓት ላይ የሚመጣ ህግ ነው። ያም ምንድነው እሱ? ሐጅብ ማለት መከለል ማለት ነው። ሒጃብ አለ አይደል? ልክ እንደዛ ነው። ሐጅብ የሚባለው መከለል ነው። ለምሳሌ ሰውየው ሞተ፣ አባት አለው፣ የአባቱ አባት አለ። አባትየው በህይወት ከሌለ የአባቱ አባት ምን ይሆናል? እንደ አባት ሆኖ ወራሽ ይሆናል። ነገር ግን ዛሬ አባት በህይወት ስላለ አያትን ምን ያደርገዋል? ሐጅብ ያደርገዋል ማለት ይከልለዋል። ምክንያቱም ማንኛውም ከሟች ጋር ያለው ትስስር በመሃል አንድ ሌላ ሰው ካለ ያ ሰው እስካለ ድረስ ይሄ ሶስተኛ ሰው ወራሽ ሊሆን አይችልም። ሐጅብ ይደረጋል። በቀጥታ ትስስር ያላቸው ብቻ ሐጅብ አይደረጉም። ልጅ ለምሳሌ አባት፣ እናት፣ እነዚህ በቀጥታ ትስስር ያላቸው ናቸው። እነዚህ ሐጅብ አይደረጉም። ነገር ግን የሚያገናኛቸው ሌላ ሶስተኛ አካል ካለ ይሄ አካል በሚኖርበት ጊዜ እነዚህኞቹ አይወርሱም። ምክንያቱም አገናኛቸው ስላለ ማለት ነው። የሚያገናኛቸው ከሞተ ወይም በህይወት ከሌለ ግን እነሱ በቀጥታ ወራሽ ይሆናሉ። እዚህ አገናኝ ባለበት ጊዜ ይወድቃሉ ማለት ነው። ወየሕጅቡ ባዕዱሁነ ባዕደን ቢልቁርቢ ሚነል መይት ለመይቱ የቀረበው የራቀውን ምን ያደርገዋል? ሐጅብ ያደርገዋል፣ ይጋርደዋል ማለት ነው። ወሁወ እንደገና አይ السدس ማለት ነው። ሱዱሱ አሁንም ለማን ውርሻ ይሆናል? ፈርዱ ወለድ ልኡሚ አልዋሒድ ወለድ ልኡም አንድ ሆኖ የእናት ልጅ ሆኖ አንድ ከሆነ ጀምዑ ሚን አልእኽዋ ስንት ነው የሚወርሱት ብለናል? ስንት ነው ጀምዑ ሚን አልእኽዋ? ናም ፈኢን ካነ ለሁ ኢኽወቱን ፈሊኡሚሂ ሱሉስ የተባለው ማለት ነው። ፈሁም ሹረካኡ ፊ ሱሉስ ነው አይደል? ናም ብዙ ከሆኑ በአንድ ሶስተኛ ላይ ይካፈላሉ።
አሁን አንድ ሆነ። አንድ በሚሆንበት ጊዜ ወደ ምን ይወርዳል? ወደ 1/6 ይወርዳል ማለት ነው። ዘከረን ካነ አው ኡንሳ ቢኢጅማዕ ዑለማ፣ ወንድም ይሁን ሴት ማለት ነው። ዑለማዎች በአንድ ላይ የተስማሙበት ነው። ሊቀውሊሂ ተዓላ ወኢን ካነ ረጁሉን ዩረሱ ከላለተን አው ኢምራአቱን ወለሁ አኹን አው ኡኽቱን፣ ወንድም ወይም እህት ካለው ፈሊኩል ዋሒድ ሚንሁማ السدس ብሏል አላህ። ወተቀደመት ቅራአቱ ዓብድላህ ብን መስዑድ ወሰዕድ ብን አቢ ወቃስ፣ ቀደም ሲል እንዳየነው ወለሁ አኹን አው ኡኽቱን ሊኡም የሚል ስላለ ማለት ነው። ወሁወ አሁንም እንደገና አይ ሱዱስ ማለት ነው ፈርዱ ቢንት ልእብን፣ የወንድ ልጅ ሴት ልጅ ማለት ነው። ሟቹ ወንድ ልጅ አለው። ያ ወንድ ልጅ የለም በህይወት፣ ግን ምን አለው? የወንድ ልጁ ሴት ልጅ አለች። እሷ በፈርዱ ቢንት ልእብን ፈአክተር፣ አንድም ቢሆኑ ሁለት ከዛም በላይ ቢሆኑ ምን ይሆናሉ? ማዓ ቢንት ሱልብ። አሁን ምን ሆነ? ሰውየው ሞተ፣ ሴት ልጅ አለችው። እንደገና ደግሞ የወንድ ልጅ ሴት ልጅ አለችው። ግልጽ ነው። ሰውየው ሞተ፣ ሴት ልጅ አለችው። የሱ ወንድሟ ሞቷል፣ ግን የወንድሟ ልጅ አለ ማለት ነው። የሟቹ የልጅ ልጅ፣ የሟቹ የልጅ ልጅ አለ። እሷ በቀጥታ ከሟቹ ጋር የምትገናኘው በምንድን ነው? በልጅነት ነው። ልጅ ነች ለሟቹ። ቀጥታ ምንም የሚከልላት በመሃል የሚያገናኛት ነገር የለም። ነገር ግን የልጅ ልጅ ከእሷ ጋር እኩል እንዳትሆን ምን ያደርጋታል? ደረጃዋ ወደ ታች ያወርዳታል። ምክንያቱም ከእሷ በላይ ወንድ አባቷ ነበረ። አባቷ ስለሞተ ነው እሷ ያለችው፣ እሷ ወራሽ የሆነችው፣ አሁን ወራሽ ሆና የመጣችው። ስለዚህ ሁለት ሴት ልጆች ቢሆኑ ኖሮ ስንት ነበር የምንሰጣቸው? 2/3 ነበር። አሁን ግን አንድ ነች ሴት ልጅ አለችው። ስንት ነው የምትወስደው? አንድ ስትሆን ንስፍ ነው አይደለም? ግማሽ ነው የምትወስደው። አሁን ግማሹ ላይ ደምረን 2/3 የሚያመጣውን ለወንድ ልጅ ሴት ልጅ ለልጅ ልጁ ሴቷ እንሰጣታለን። ስለዚህ ከእሷ ጋር ተደምሮ 2/3 እንዲሞላ ማለት ነው። እዚህ ብዙ ለማን ይሆናል? ለሴት ልጇ ይሆንና ከዛ ግን ያንን 2/3 እንዲደርስ የሚያደርገው አንድ ስድስተኛ እሷ እንሰጣታለን። አንድ ስድስተኛና ሁለት ማነው አንድ ሁለተኛ ሲደመር total ስንት ይሆናል? 2/3 ይሆናል። ተክሚለተ ሱሉሰይን ይሉታል። የ2/3 ማሟያ ይሆናል ማለት ነው። ገብቷችኋል? ግልጽ ነው። መጀመሪያ አንድ ሁለተኛ ትወስዳለች ሴት ልጁ። ከዛ በኋላ ሌላ ማን አለ ብለናል? የወንድ ልጅ ሴት ልጅ አለች። ከእሷ ጋር ሆና 2/3ኛውን እንዳትካፈል ደረጃው አይፈቅድም። የምትገናኘው ደግሞ በወንድ ልጅ ነው። እዚህ የልጅ ልጅ ናት። ስለዚህ ለእሷ ይሄንን 2/3 የሚያሟላ መጠን እንሰጣታለን። እንጂስ ተፈርዷል። የግድ እኛ calculate ማድረግ አይጠበቅብንም። ምንድነው የእሷ አንድ ስድስተኛ ነው። አንድ ስድስተኛና አንድ ስድስተኛና አንድ ሁለተኛ ስንት ነው? Fraction መደመር የምችል አንድ ሁለተኛና አንድ ስድስተኛ፣ አንድ ሁለተኛ ሲደመር አንድ ስድስተኛ ካልኩሌተር አይሆንም፣ decimal ነው የሚያመጣል። ስንት ይሆናል? 2/3 ነው የሚሆነው አይደለም? አንድ ሁለተኛ እና አንድ ስድስተኛ፣ 6 ለ2 3 ጊዜ፣ 6 ለ6 አንድ ጊዜ፣ 4/6 ይሆናል። ሲጣፋ 2/3 ይሆናል። طيب 2/3 ደረሰ ማለት ነው። 2/3 ግን ያደረስነው አስለን በምንድን ነበር 2/3 የሚደርሰው? ሁለትና ሶስት የሴት ልጆች ቢኖሩ ነበር። አሁን ግን አንድ ሴት ልጅና አንድ ደግሞ ሴት የልጅ ልጅ ነው ያለችው። ስለዚህ ሁለቱን እኩል አድርገን ማካፈል አንችልም፣ ደረጃቸው አይፈቅድም። ለዛችኛዋ ኒስፏን ሰጥተናት የተወሰነላትን ኒስፍ እንሰጣትና ለዚችኛው አንድ ስድስተኛ ስንሰጥ የሁለቱ ሲደመር ስንት ይሆናል? 2/3 ይሆናል ማለት ነው። طيب፣ ማጥናት ይጠይቃል። ከድኖ መመለስ አያዋጣም። መቼ ነው የምናልፈው ይሄን ደርስ የሚልም አለ። ይሄ ዒልም በጣም ጥሩ ነው ኢንሻአላህ። ወይ ቦርድ እናመጣና ለተወሰነ ጊዜ እናሳያቸው። ግን ከዚህ ፕሮግራም ውጭ መሆን አለበት። على كل حال ስለዚህ ምን እንሆናል? بإجماع العلماء لحديث ابن مسعود فقد سئل عن بنت وبنت ابن فقال أقضي فيهما። እብን መስዑድ ተጠየቀ። የሰውየው ሞቶ በህይወት የሚወርሱ ያሉት ቢንትና بنت الابن ናቸው ተባለ። የሚወርሱት ማን ናቸው? ቢንት ማለት ሴት ልጁ ናት። بنت الابن ደግሞ የወንድ ልጁ ሴት ልጅ ናት። እሱ አያት የሚሆናት ማለት። አብዱላህ ብን መስዑድ ምን አለ? أقضي فيهما قضاء رسول الله صلى الله عليه وسلم፣ በእነሱ ጉዳይ ላይ ፍርድ እሰጣለሁ ነቢዩ صلى الله عليه وسلم እንደፈረዱት አለ። للابنة نصف፣ ለሴት ልጅ ንስፍ ነው፣ ግማሿን ትወስዳለች። ولابنة الابن፣ ለወንድ ልጅ ሴት ልጅ ደግሞ ለልጅ ልጁ ማለት ነው፣ تكملة الثلثين፣ 2/3 እንዲሞላ 1/6 እንሰጣታለን። وما بقي فللأخت رواه البخاري። የተረፈው ካለ ለእህትየው ይሰጣል ማለት ነው። ኢማሙል ቡኻሪ በዘገቡት።